በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሁላችንንም በያለንበት እቅፍ ድግፍ አድርጎ ቸርነትና ምሕረቱን አብዝቶ እችን ደቂቃና ሰዓት እንድናይ የፈቀደልን የክብር ባለቤት ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። እሱንም ያስገኘችልን የተዋሕዶ እምነታችን ፈርጥ ጉልላት የሆነች የሁላችንም እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት ድንግል ማርያምም ስሟ የከበረ የተመሰገነ ይሁን። ለዛሬ በማህደረ ተዋሕዶ ቀጣይ መልእክታችን ወደ እናንተ የምናደርሰው የአባ መቃሪዎስን መንፈሳዊ ኑሮና ምክርን በተመለከተ ነው። ከዚህም ቀደም የአባ እንጦንስ ድንቅ ምክሮች በሚል ወደ እናንተ ያደረስነው መልእክት ነበረ። አሁንም በበረሃው ጉያ ውስጥ ከተባለው መጽሐፍ የአባ መቃሪዎስን ደግሞ በርካታ ምክሮችና ሕይወትን በእውነት የሚያለመልሙ ለነፍስ ምግብ የሚሆኑ ምክሮች አሉ። ከነሱ ውስጥ የተወሰኑትን ብቻ ለዛሬ ወደ እናንተ ለማድረስ እንሞክራለን። አባ መቃሪዎስ ታላቁ የተወለደው በ300 ዓመት ሲሆን በንጥራን አካባቢ በግመል ይነግድ የነበረ ነጋዴ ነው። በገዳመ አስቄጥስ ምንኩስናዊ ሕይወትን ካደራጁ አበው አንዱ ነው። መጀመሪያ በዲቁና ተሹሞ በአንዲት መንደር ውስጥ የምናኔን ሕይወት ይኖር ነበር። በኋላ ግን ወደ ገዳመ አስቄጥስ በመምጣት በዚያ ገዳማዊ ሕይወትን አስፋፍቷል። ያረፈው በ390 ዓመተ ምህረት ነው። እንዲህ ይላል እንግዲህ የተለያዩ ምክሮቹን በዚሁ መጽሐፍ ላይ ያገኘነውን ወደ እናንተ ወደ እያንዳንዳችን ሕይወት እርሱ በቸርነቱ አምላካችን እነዚህን ቅዱሳን የሰጠን እያመሰገን የምናደምጠው ሕይወት የሆነው ምክር። በአንድ ወቅት አባ መቃሪዎስ ይህንን ታሪክ ተናግሮ ነበር። ወጣት ሆኜ በአንዲት በዓት ውስጥ ስኖር መንደሩ ጸሐፊ ሊያደርጉኝ ፈለጉ። ይህንን ክቡር መስቀል ይቅርታ፣ ይህን ክብር መቀበል ስላልፈለግኩ ሸሽቼ ወደ ሌላ መንደር ገባሁ። ሸሽቼ ሲሄድም አንድ ሰው አብሮኝ ነበር። ያም ሰው እኔ በእጄ የምሰራውን እየሸጠልኝ ያገለግለኝ ነበር። በዚህ መሃል በዚያ መንደር የነበረች አንዲት ድንግል ሕጋዊ ባልሆነ መልኩ አረገዘች። ማርገዟ በታወቀ ጊዜ ያስረገዛት ማን እንደሆነ ቤተሰቦቿ ጠየቋት። እርሷም ያስረገዘኝ ያመናኝ ነው ብላ ተናገረች። መንደርተኞቹም ይህን ሲሰሙ መጥተው ያዙኝ። ጥቀርሻ የመሰለ ማሰሮና ሌሎችንም የወዳደቁ ነገሮች በአንገቴ ዙሪያ ያደረጉብኝና በመንደር መሃል እያዳፉ ወሰዱኝ። እየደበደቡኝም ይህ መነኩሴ ልጃችን አበላሸ፣ ያዙት ያዙት ይሉ ነበር። እስክሞት ድረስ ደበደቡኝ። ከሽማግሌዎችም አንዱ ወደ እኔ ቀረበና ሕዝቡን ምን መስራታችሁ ነው? ይህን እንግዳ መነኩሴ እስኪሞት መደብደባችሁ ለምንድን ነው? ሲል ተቆጣቸው። ያ ያገለግለኝ የነበረ ሰው ሀፍረት ተከናንቦ ከኋላዬ ይጓዝ ነበር። እርሱንም ይሰድቡት ነበር። ተመልከት፣ ይህን የምታገለግለውን መነኩሴ ምን እንደሰራ አየህ ይሉት ነበር። የልጃገረዲቱ ወላጆች እርሷን ለመንከባከብ ቃል እስኪገባ ድረስ አትልቀቁት ይላሉ። ልጅቱን ለመንከባከብ ቃል ገብቼ ሲለቁኝ ወደ በዓቴ ተመለስኩ። ከዚያም የሚያገለግለኝን ሰው ያሉኝን ቅርጫቶች ሁሉ ሽጥና ለዚያች ሴት ስጥልኝ አልኩት። እርሱም እንዳልኩት አደረገ። ለራሴም መቃሪዎስ ሆይ ለራስህ ሚስት አግኝተሃል፣ እርሷን መንከባከብ ትችል ዘንድ ካለፈው የተሻለ ሥራ መስራት አለብህ ብዬ ነገርኩት። ሌትና ቀን እየሰራሁ የማገኘውን ሁሉ ለእርሷ እልክላት ነበር። የዚያ ሴት የመውለጃዋ ጊዜ ደረሰ። ነገር ግን ለብዙ ቀናት ብታምጥም መውለድ አልቻለችም። መንደርተኞቹም ምንድነው ችግሩ ብለው ጠየቋት። እርሷም ምክንያቱን አውቄዋለሁ፣ ያንን መናኝ ባላደረገው ኃጢአት ስለወነጀልኩት ነው። ያስረገዘኝ እርሱ አልነበረም፣ ያስረገዘኝስ እገሌ ነው ብላ እውነቱን ተናገረች። በዚህ ጊዜ ያገለግለኝ የነበረ ሰው ተደስቶ ወደ እኔ እየሮጠ መጣና የሆነውን ሁሉ ነገረኝ። ያቺ ሴት እኮ ያስረገዘኝ መነኩሴው አይደለም እስክትልና እውነቱን እስክትናገር ድረስ መውለድ አልቻለችም። መንደርተኞች ሁሉ መጥተው ይቅርታ ሊጠይቁ በዝግጅት ላይ ናቸው አለኝ። ነገር ግን ይህን ስሰማ ሕዝቡ ስለ እኔ መልካም በማውራት ነፍሴን በውዳሴ ያዝሏታል ብዬ በመፍራት ሸሸው፣ ወደዚህ ገዳምም መጣሁ ብሎ ነበረ አባ መቃሪዎስ በአንድ ወቅት እንዲህ የመሰለ ምክር ሲሰጠን። በሌላም ደግሞ መቼም በርካታ ነው ብለናቸዋል። ሌላው ከዚህ ጋር የምናየው ከወንድሞች አንዱ ወደ አባ መቃሪዎስ መጥቶ እባክህ ለሕይወት የሚሆን መመሪያ ስጠኝ አለው። አባ መቃሪዎስም ያንን ወንድም ወደ መቃብር ሂድና በሙታን ላይ ክፉ ነገር አድርግባቸው ብሎ ላከው። ሰውየውም በሙታን ላይ ድንጋይ በመወርወርና በመሳደብ የተላከውን ፈጽሞ መጣ። አባ መቃሪዎስም ምን አሉ ሲል ጠየቀው። ያም ወንድም ምንም አላሉኝም ብሎ መለሰ። በነጋታው ተመልሰህናና አመስግናቸው አለው። በነጋታው ያ ወንድም ወደ መቃብሩ ስፍራ ሄዶ ወይም ተጉዞ ሙታኑን ሐዋርያት፣ ቅዱሳን፣ ጻድቃን እያለ አመሰገናቸውና ተመለሰ። መቃሪዎስም ምን መለሱልህ አለው።
ምንም አለ። መቃሪዎስም ስትሰድባቸውና በድንጋይ ስትመታቸው፣ ስታመሰግናቸውና ስታወድሳቸው ምንም አልመለሱም። አንተም ለነፍስህ ድነትን ከፈለክ እንደ ሞተ ሰው ሆነህ ኑር፣ ሰዎች ሁሉ ቢያደርጉብህም ቢያመሰግኑህም ምንም አይሰማ አለው ይላል። ሌላው አንድ ጊዜ አባ መቃሪዎስ ከወንድሞች ጋር ወደ ግብጽ ሲሄድ አንድ ልጅ ለእናቱ አንድ ሀብታም አለ፣ እርሱ ይወደኛል፣ እኔ እጠላዋለሁ። አንድ ምስኪን አለ፣ እርሱ ይጠላኛል፣ እኔ እወደዋለሁ ብሎ ሲነግራት ሰማ። ይህን ጊዜ አባ መቃሪዎስ እጅግ ተደነቀ። አብሮት የነበሩት ወንድሞችም ምን እንዳስደነቀው ጠየቁት። እርሱም በእውነት ባለጸጋ የተባለ ጌታችን ነው፣ ነገር ግን እኛ አንወደውም። ምስኪን የተባለውም ዲያብሎስ ነው፣ እኛን ይጠላናል፣ እኛ ግን ክፋቱን እንወድለታለን ብሎ ይህን ምስጢር ነግሯቸዋል፣ ተርጉሞላቸዋል። አንድ ጊዜ በተራራው ላይ የሚገኙ አረጋውያን አበው ወደ ገዳመ አስቄጥስ ከአባ መቃሪዎስ ዘንድ እንዲህ ብለው መልእክት ላኩ። እባክህ ወደ ጌታ ከመሄድ በፊት እኛን ለማየት ውጣ፣ ያለበለዚያ ሁሉም ሰው ሲያዝን ይኖራል ብለው ላኩበት። አባ መቃሪዎስም ተነስቶ ወደ ተራራው ወጣ። እዚያ በደረሰ ጊዜ ሁሉም ተሰበሰቡና አንድ ምክር ንገረን አሉት። ወንድሞቼ ኑ እናልቅስ፣ እምባዎቻችንም ከዓይኖቻችን እንደ ጎርፍ ይውረዱ። እምባዎቻችን የገዛ ሰውነታችንን ወደሚያቃጥሉበት ስፍራ ከመሄዳቸው በፊት ወይም ከመሄዳችን በፊት አላቸው። ሁሉም ወደ ምድር ተደፍተው አለቀሱ። ከዚያም አባት ሆይ ጸልይልን አሉት ይላል። ሌላው ሰዎች የፈጸሙብንን ክፉ ነገር የምናስብ ከሆነ እግዚአብሔርን ለማሰብ የምንችልበትን ኃይል እናጣለን። ነገር ግን የአጋንንትን ክፉ ሥራ ዘወትር የምናስብ ከሆነ ጽኑዓን እንሆናለን። አንድ ጊዜ አባ መቃሪዎስ ረድኡን አብሮት ያለውን ተከታዩን ተላላኪውን ማለት ነው አስከትሎ ወደ ናጥራን ተራራ ወጣ። በመንገድ እያለ ደቀ መዝሙሩን ከኔ ቀድመህ ሂድ ብሎ ላከው። ያም ረድ በመንገድ እያለ የአረማውያን የቤተ ጣዖታቸው ካህን ሲወርድ አገኘውና ድምፁን ከፍ አድርጎ ኦ ሰይጣን ከየት ትመጣለህ አለው። ያም የአረማውያን ካህን ተመልሶ መጣና ያንን ረድ እስኪሞት ድረስ ደበደበው። በትሩንም ቀምቶት መንገዱን ቀጠለ። ጥቂት እንደተጓዘ አባ መቃሪዎስ ያንን የጣዖት ካህን አገኘውና ወደ እርሱ ሮጥ ብሎ አንተ በመንገድ የደከምክ ሰው እንዴት ነህ ሲል ሰላምታ ሰጠው። ያም የአረማውያን ካህን በጣም ተደንቆ በዚህ መልክ ሰላም ትለኝ ዘንድ ከኔ ምን መልካም ነገር አገኘ ሲል ጠየቀው። አባ መቃሪዎስም አንተማ ራስን በራስህ ማድከም ሳይታወቅህ ራስን በራስህ ታደክመዋለህ አለው። ያም የአረማውያን ካህን በሰላምታህ ልቤ ተነክቷል፣ ከሰላምታህም የእግዚአብሔር ሰው መሆንህን አውቄያለሁ። የሚገርመው ግን አንድ የማይረባ መነኩሴ መንገድ ላይ አግኝቶ ሰደበኝ፣ እኔም ለመሞት የሚያበቃውን ዱላ አቀመስኩት ብሎ ለመቃሪዎስ መለሰለት። አባ መቃሪዎስም ተደበደበ የተባለው የእርሱ ረድ መሆኑን አወቀ። ያም ካህን በመቃሪዎስ እግር ስር ተደፋና መነኩሴ ካላደረከኝ በቀር አልተውህም አለው። ከዚያም ያ ረድ ተደብድቦ ወደ ተጣለበት ስፍራ መጡ። በትከሻቸው ተሸክመው በተራራው ላይ ወዳለው ቤተክርስቲያን ወሰዱት። በዚያ ተራራ የሚገኙ አበው መቃሪዎስና የአረማውያኑ ካህን በአንድነት ሲመጡ ባዩ ጊዜ ተደነቁ። ያንንም ሰው አመነኮሱት። በእርሱም ምክንያት ብዙ አረማውያን ተጠመቁ። መቃሪዎስም አንዲት ክፉ ቃል መልካሙን ሰው እንኳ ክፉ ታደርገዋለች፣ አንዲት መልካም ቃል ግን ክፉውን ሰው መልካም ታደርገዋለች ይል ነበር። አንድ ጊዜ አባ መቃሪዎስ ከበዓቱ ውጭ እያለ ሌባ መጣና ያለውን ንብረት ሁሉ በግመል ላይ ይጭን ጀመር። አባ መቃሪዎስም ሲመጣ የቀረውን ንብረት በመጫን ሌባውን ረዳው። ሌባው ዕቃውን ሁሉ ጭኖ ሲያበቃ ግመሏን ሊያስነሳት ሞከረ። ነገር ግን እምቢ አለችው። አባ መቃሪዎስም ወደ በዓቱ ገብቶ አንዲት የተረሳች መኮትኮቻ መጣና ወንድሜ ግመሏ ይህንን መውሰድ ፈልጋ ይሆናል ብሎ ጫነለት። ከዚያም ግመሏ እንድትነሳ አዘዛት። ግመሏም ትእዛዙን አክብራ በመነሳት ጥቂት ከተራመደች በኋላ መልሳ ተቀመጠች። ከዚያ በኋላ ግን ዕቃው ሁሉ እስኪወርድ ድረስ አልነሳም አለች። ሌላ የመጨረሻው ልጄ ሆይ ጌታን ለማገልገል ስትነሳ ነፍስህን ለተጋድሎ አዘጋጃት፣ ልብህን አጽናው። ማንኛውም ነገር በትዕግስት ተቀበለው። ማንኛውንም ነገር በትዕግስት ተቀበለው። በየቦታው ማንኛውንም ነገር በመልካም ተቀበለው። ማንኛውም ነገር ያለ ፈቃድ እግዚአብሔር አይፈጸምምና የእግዚአብሔርን ፈቃድ ለመፈጸም የምትሻ ነፍስ ከሁሉም በላይ ትዕግስትን፣ ጽናትና ተስፋን ገንዘብ ለማድረግ መጋደል አለባት። ከዲያብሎስ ዘዴዎች አንዱ በመከራችን ሰዓት እንድንፈዝ ማድረግ ነው። በዚህ ጊዜ በእግዚአብሔር ላይ ያለንን ተስፋ እናሟጥጣለን። እግዚአብሔር በእርሱ ተስፋ እግዚአብሔር በእርሱ ተስፋ የምታደርግ ነፍስ እግዚአብሔር አይረዳኝም እስክትል ድረስ በመከራ እንድትንገላታ አይተዋትም። ቅዱስ ጳውሎስ ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውንም ደግሞ ያደርግላችኋል ብሏልና አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። ሰይጣን ነፍስን የሚፈትናት በሚፈልገው መጠን ሳይሆን እግዚአብሔር በፈቀደለት መጠን ነው። በበቅሎ ላይ፣ በአህያ ላይ፣ በግመል ላይ ምን ያህል ሸክም መጫን እንዳለበት ባለቤታቸው ያውቃል። ሸክላ ሰሪውም በእሳት ውስጥ ረጅም ጊዜ በመቆየት እንዳይቃጠሉበት የቱን ሸክላ በእሳት ውስጥ ለምን ያህል ጊዜ ማቃጠል እንዳለበት ያውቃል። በሌላም በኩል በሚገባ ከመጠንከራቸው በፊት ከእሳት እንዳይወጡም ያደርጋል። ሰው ስለ ገንዘቡ ይህን ያህል ካወቀ እግዚአብሔርማ ምን ያህል ያውቅ? በእርግጥም በእያንዳንዷ ነፍስ ላይ መጫን ያለበትን የፈተና መጠን ያውቃል። ስለዚህም እያንዳንዱን ለመንግሥተ ሰማያት ብቁ ያደርገዋል ብሎ እንግዲህ በአባ መቃርዮስ ትምህርት በዚህ መልኩ አምላካችን አስተምሮናል። የይቅርታ የቸርነት የምህረት ባለቤት አምላካችን ይህን የሰማነውን በልባችን ያሳድር። እነዚህ ቅዱሳን በእውነት በርካታ እንደው ለነፍሳችን ሕይወት የሚሆኑ የሚያለመልሙ በርካታ ቁም ነገሮችንና ምክሮችን እንዲሰጥተውናል፣ ይሰጡናል። ብዙ አሉ፣ እየተመላለስን የምናያቸው ይሆናል። እግዚአብሔር አምላካችን አሁንም የቅዱሳን በረከትና ረድኤት ለሁላችንም በይቅርታው ብዛት ያብዛልን፣ ያትረፍርፍልን። በእነዚህም ቅዱሳን ጸሎት ሀገራችን ኢትዮጵያን በቸርነቱ ይመልከትልን። ተዋህዶ ሃይማኖታችንን አምላካችን በይቅርታው ይጠብቅልን። ክፉን ሁሉ አርቆ ደጉን አቅርቦ ሁልጊዜም ከሱ ጋር የምንኖርበትን ማስተዋል እንዲሰጠን በነጻች በጎላች በተረዳች አምላካችን ለሁላችንም በሰጠን በዚች በተዋህዶ እምነታችንም እስከ መጨረሻው እንዲያጸናን የመድኃኔዓለም ፈቃዱ ይሁንልን። ይቆየን። አቤቱ አንተም መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ይህን የምታደምጡትን ሁሉ ለሌሎች ማዳረስን ችላ እንዳትሉብን። ማህደረ ተዋህዶ ብላችሁ ፌስቡክ እዚያ ብትገቡ እስከ ዛሬ የቀረቡትን መርሃ ግብሮች ማየት ትችላላችሁ። በተለይ ደግሞ ዩቱብ ላይ subscribe በማድረግ በየጊዜው የምናወጣቸውን ወዲያው subscribe ካደረጋችሁ ወዲያው ይመጣል እናንተ ጋር ማለት ነውና ዩቱብም ስትገቡ እንደዚሁ ማህደረ ተዋህዶ ብላችሁ በዚያም ስትገቡ እስከ ዛሬ ወደ እናንተ ያደረስናቸው መርሃ ግብሮች ወደ ኋላ መለስ ብላችሁ አጠር አጠር ያሉ መርሃ ግብሮች ናቸው፣ መከታተል እንችላለን። Subscribe ማድረጋችሁንና ፌስቡኩንም ደግሞ like ና share ማድረጋችሁን እንዳትረሱ በዚሁ አጋጣሚ ለማሳሰብ እንወዳለን። አምላካችን አሁንም የቀጠሮ ሰዎች ይበለን፣ ይቅርታውን ለሁላችንም ያብዛልን።